ካርታ ያለው ይዞታ ያለው ነው። የማልማት ሀሳብ ከሆነ እናለማለን። የማልማት ሀሳብ ካልሆነ ግን መብታችንን አክብሩ። ዜጋ ነን። በዚህ ምድር ላይ እኩል መብት አለን። ህገ መንግስቱ በአዋጅ ፓርላማው የሰጠንን right በየክልሉና በየወረዳው እየተሸራረፈ በግለሰቦች አቋም መቀያየር አይችልም። አንድ ነው አቋማችን። ስለዚህ የቤተ ክርስቲያኗ አቋም ይሄ እንደሆነ ታውቆ የሚዲያ ጋጋታ ሳይሆን የፍትህ ጩኸት እንደሆነ ራሱ የቢሾፍቱ ከተማ አስተዳደር ሊሰማው ይገባል። ቢሾፍቱ ከተማን እየመሩ ያሉ ከንቲባ ይሄንን ጩኸት የህዝብ ጩኸት መሆኑን እንዲያውቁ ነው እኛ ዛሬ visionary ዎች የምንጮኸው። የህዝብ ነው፣ የአንድ ቤተ ክርስቲያንም አይደለም፣ የህዝብ ጩኸት ነው። የወንጌል አማኝ ህዝብ እስከ መቼ ድረስ ነው በዚህ አገር ላይ እንደ ሁለተኛ ዜጋ እየታየ የምንኖረው? እስከ መቼ ነው? ከዚህ አዋጅ በኋላ ለምንድን ነው በህግ የተረጋገጠ መብታችንን እንደ ትናንትናው እየታሰበ የምንገፋው? እንደ ትናንት እየታሰበ መብታችን የሚረገጠው? የኛ ሲሆን ብቻ ነው የሚፈርሰው። ለምንድን ነው የኛ የሚፈርሰው? የሌላ ሃይማኖት ከዚህ የሚሰፉ መሬቶች ደብረ ዘይት ላይ የሉም? የእምነት ቦታ ያለውን ክብር ለምንድን ነው ለወንጌል አማኙ ያ ክብር ማይኖረው? ይሄ ነው የኛ ጥያቄ አይደለም። መብታችንን አክብሩ ነው ጥያቄያችን። አንድና አንድ ነው። የተወሰደው መሬት ካርታ ያለው ይዞታ ያለው ነው። የማልማት ሀሳብ ከሆነ እናለማለን። የማልማት ሀሳብ ካልሆነ ግን መብታችንን አክብሩ። ዜጋ ነን። በዚህ ምድር ላይ እኩል መብት አለን።